እንላችኋለን። በአማራ ሞት ሀገር በመንግስት ታነጸር ብሎ ያቀደው የቁም እቅጅ የሰጡት ምኞትና የጥፋት አዋጅ ከፈጠረ ፈቀድ ቀጥሎ ግፍና መከራ አምጥቶ በወለዳቸው የአማራ የቁጥር ቀን ልጆች የአማራ ፋኖዎች ብርቱ ትግል እቅድ ከሻፊን አዋጅ ተገልሰው ከአጥፊነት ወደ ጥፋትነት የተሸጋገረውና እንኳን እቅድ ለመግባት ማወቅ ሙሉ በሙሉ የሚባል ሁኔታ የፈራረሰበት ጸረ አማራ የብልጽግና ወንበር ቡድን ዛሬም እንደተለመደው ጸረ አማራነትን ለማረጋገጫ የሆነበት ዘንድ ንጹሐንን ወገኖቻችን በግፍ እየጨፈጨፈ ነው። ይህ ደግሞ ግባዊ የሆነ የብልጽግና ወንበር ስብስብ ተላላኪ ለመፈጸም ቆርጦ በተነሳበት ምርኮኞች የብርሃን ጆራ የሚመሩ አረጆች ሰራዊታይ በቀን 19 2017 ዓ.ም ምሽቱና ዛሬ በቀን 20 2017 ዓ.ም ሰዓቱ ባለፈው ጊዜ ውስጥ በፈጸመበት ፍጹም የአማራ ጠላትን የተሟላበት ጥቃት ፈገግታና በአካባቢዎች ላይ ብቻ አምስት ንጹሐን በግፍ ረሽኗል። ዛሬ የተረሸኑ አምስት ንጹሐን ወገኖቻችን ጨምሮ በአንድ አመት የ5 ወር ጊዜ ውስጥ በፋኖ ብቻ በዚህ ደግሞ በመጫፍ የብልጽግና ሰራዊት በግፍ የተረሸኑ ወገኖቻችን ቁጥር 133 መድረሱን የንጹሐን ሞት ግድያ ለሚችለው ሁኔታ ማስታወቅ እንፈልጋለን። ፈጣሪ በግፍ የተረሸኑት ንጹሐን ወገኖቻችን ነፍስ ከገንደር ያርግላቸው እያል ሳይን ብቻ እያሳየን በዛሬው ዕለትም በህዝቦቻችን አሁንም የአማራ ፋኖ አንድነት አጥብቆ እየጠበቀ ነው። በበርካታ የአማራ ወጣቶች ምስክርና የአማራነት አጉልሽ የአማራ ገበሬ የአድማ ብተና ወንድሞቻችን ከውጭም ከውስጥም ያሉ ሀገር ወዴድ የኢትዮጵያዊ አጠቃላይ ስር ቀጥሎ ሁሉም ያንነት አንድነትን አጥብቆ እየናፈቀው ነውና የአማራ ፋኖ አመራሮች የሚመለከታቸውን አካላት እባካችሁ ባሳምነት አጻም በእምነት የሚኖሩ በምትወዱበት ቴዎድሮስ ሁላችሁንም አንድ ውስጥ የአማራ ህዝብ ኃይል መስርቱ፣ ጥላት ይፋ፣ እኛም በእናንተ እንኩራ ይላሉ። ሆኖም ግፍ ወለጋ ዛሬ አሙሉ ወረዳ ላይ ወርቤ ቀበሌ ላይ በመከላከያ ምልስ ኮማንዶ አንደኛ የሚመሩ ኦነግ ከመከላከያ ጋር ከጧቱ ጀምሮ ሲገዳደሉ ውሏል። አሁንም በደረሰብን አሙን ወረዳ ላይ ለክውን ወረዳ የተጣቀ ኃይሎች አምባሳደርነት የመንግስት አርቦነት እና ጥቃት ከሌለው እንዲሁም በምስራቅ ወለጋ ዞን ኪሬሙን ወረዳ ሆኖ በአዲስ ዓለም ከተማ ላይ ሌሊቱን ላይ የመከላከያ ካምፓ ላይ ጥቃት የፈጸመ ተከትሎ የትግሉ ኮሎኔል በፋኖ ተከበዋል ብለዋል። የአማራ ፋኖ ሸዋ እዝ ናዳ ክፍለ ጦር ለተከታታይ 3 ወራት ያሰለጠናቸው ፋኖዎች ክፍለ ጦር ከፍተኛ አመራሮች በተገኙበት አስመረቀ። ህዝቦች አሁንም የአማራ ፋኖ አንድነት አጥብቆ እየጠበቀ ነውና በበርካታ የአማራ ወጣቶች ምስክርና የአማራ እናት አጉሽ የአማራ ገበሬ አድማ ብተና ወንድሞቻችን ከውጭ ውስጥም ያላችሁ ሁኑም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ የደጀን ማባር በረጋዱ ደረጀ ወረዳ ጎንደር እና ቀበሌ ልዩ ቦታው ጫጫት ቦታ ላይ ታህሳስ 20 2017።